Ethiopic calling. Ethiopic calling.
እሺ፣ ከጓደኝነት ዞን ግን እንዴት ይወጣ፣ ወደ ፍቅር እንዴት ይገባ የሚለውን ነገር ነው የምናነሳው።
አዎ።
ስለዚህ ቶሎ ቶሎ ባሉን 7 ደቂቃዎች ለመክተብ ያህል ምንድነው የሚደረገው?
አዎ። 7 ብዙ እኮ ነው።
ብዙ ነው ላያወቀበት፣ እንደኔ አይነቱ ግን 70ም አይበቃውም።
እሺ።
በጓደኝነት ውስጥ እንቆያለን በቃ ረዥም ጊዜና ግን ይወዳታል ወንዱ ወይ ሴቷ ትወዷለች፣ በፍቅር አይን ታየዋለች። ግን ደግሞ እንዴት ያንን ጥሳ መሄድ ትፈራለች። እና ያንን መጣስ ከሚያስፈሩ ነገሮች አንደኛው መቀራረባችን ነው። እና ደግሞ እኔን እንደዛ እያሰበኝ ትላለች፣ እኔ እንደዛ እያሰበኝ በጓደኝነት፣ በንጹህ ጓደኝነት እያለ እኔ ወደ ፍቅር ሲሄድ በኋላ ብጣላው ቢደብረውስና አጠቃላይ ጓደኝነታችን ቢቋረጥስ የሚል ስጋት ስለሚያድር ነው ያንን ድፍረት የምናጣው።
ንጹህ ጓደኛ እያለ አዎ።
ስለዚህ የመጀመሪያው ነገር አቀራረባችን ነው እንጂ የሚወስነው ፍላጎት ባይኖራትም እንኳ ጓደኝነታችን ይቋረጣል ማለት አይደለም እንደዛ ስለጠየቅን።
አዎ።
ስለዚህ ያንን ግንኙነት ከዛ አልፎ እንዲሄድ ለማድረግ አሁኑን መነሳት አለብን ነው። ግን ያው ሄደን በቃ አይ እንደዛማ ከሆነ በቃ ልንገራት ያበጠው ይፈንዳ በቃ አፈቅርሻለሁ ብሎ ማፈንዳት ሳይሆን ሌሎቹን መንገዶች እንዴት እንግለጻቸው ነው።
አዎ። አዎ።
ስለዚህ ያው አንደኛው ያልነው አለመፍራቱ ነው። ወደዛ አዎ ወደዛ ደረጃ
ለመሄድ እንዲህ ብላት የሚለውን ፍርሃት ማጥፋት ማለት ነው።
አዎ። እና ሌላው በጓደኝነት ጊዜ የምናወራቸው የተለያዩ ነገሮች አሉ። አንዳንዶቹን መሰረዝ ነው፣ የወሬ አጀንዳ አለማድረግ። ለምሳሌ የፍቅር ግንኙነት ምክር ሊሆን ይችላል።
አሃ።
የእሷን ወይ ምክር አለመጠየቅ ወይ አለመምከር። በቃ እኮ እንደዚህ ያቺ የድሮ ፍቅረኛ እኮ በእናትሽ የደወለች በጣም አስቸገረች፣ ምንድን ነው ማድረግ ያለብኝ ብሎ እሷን መጠየቅ አስፈላጊ አይደለም። ወይም ደግሞ ለእሷም ደግሞ የሆነ ነገር ስናይ ለምን ግን እንደዚህ አታደርጊም እንዲህ እኮ ቢሆን ብሎ መምከር አያስፈልግም።
ብትጠየቅ
እነዚህን አጀንዳዎች አዎ ለጊዜው ሁለቱን ከዛ ዞን ውስጥ እንዳይወጡ ስለሚያደርጋቸው እነዚህ ነገሮች ተው ነው አንደኛው ነገር።
ይገፋታል። አዎ። አዎ።
ሁለተኛው ይሄ አንዱ በጓደኞች መካከል ከሚወሩ ነገሮች አንዱ የጾታዊ ግንኙነቶች፣ ወሲባዊ ግንኙነቶች ሁሉ ወሬ ይወራል፣ ይነሳል፣ አጀንዳ ይደረግና ያም በተቻለ መጠን አዎ መወራት የለበትም።
አዎ። ባይወራ።
በተለይ ወንዶች አንዳንዴ በቃ የበለጠ ቅርበት የተሰማቸው ወይም ያስቀኑም እየመሰላቸው ወይም የበለጠ በቃ ወንድነት ጀብድም የሰሩ እየመሰላቸው ያደረጓቸውን ያላደረጓቸውንም ጭምር የአልጋ ላይ ታሪኮችንም ማውራት ይፈልጋሉ።
አዎ።
ይሄ አስፈላጊ ነገር አይደለም። ወደ ሌላ ነገር ነው የሚወስደው። ምንም ይሄ ሊስባት አይችልም።
አዎ፣ እንዳይስባት ያደርጋል።
እሷም ልትሳባት አትሳብም በእንደዚህ አይነት ነገር፣ እሱም አይሳብም እሷ በምትነግረው።
አዎ።
ስለዚህ ይህንን መጀመሪያ ከአጀንዳው ላይ መሰረዝ።
ተሰርዟል።
አዎ። ከዛ በኋላ እንግዲህ በተቻለ መጠን ሴቷም ወንዱም ይሄ በጓደኝነቱ ጊዜ በቃ በፈለገው ጊዜ የማግኘት መብት ነበራቸው አይደለም? ምንም ያን ያህል የፍቅር ግንኙነት ላይ ሲሆን ትንሽ ጨዋታ ይኖራል አይደለም?
አዎ። አዎ፣ ጌሙ አለች።
አዎ ትንሽ በስሷ ትኖራለች። ይሄ ጓደኝነት ላይ ግን ሲሆን በቃ የት ነው ያለሽው ስትል በቃ እውነቱን ትናገራለች።
የት ነሽ? የት ነክ?
እንደዚህ እንደዚህ በዚህ ወጥቼ በዚህ ገብቼ እዚህ ጋር ነኝ ያለሁት፣ እንዴ በበራችሁ እኮ እያለፍኩኝ ነው እንደዚህ የሚል ነገር ይኖራልና በቃ በፈለጉት ጊዜ መገናኘት ነገር አላቸው።
አዎ። አዎ።
ወደዚህ ለመሻገር ከሆነ ግን ትንሽ ከዛም ቆጠብ ማለት ያስፈልጋል።
መቆጠብ መቻል።
ሁሌ ዝም ብሎ የተዝረከረኩ መገናኘት አይደለም የሆነ
አዎ። እንደዛ ከሆነ በቃ ጓደኛዬ ነው ብሎ እንዲያስቡ ያደርጋቸዋል ለሁለቱም ማለት ነው።
አዎ። ለዚህ ትንሽዬ ቆጠብ ማድረግ ጥሩ ነው። አይ ዛሬማ አይመቸኝም፣ እስቲ በቃ ነገ ወይ እንደዚህ እንደዚህ መባባሉ ጥሩ ነው።
አዎ፣ ናፍቆቱ እንዲመጣ ምናምን ስለሚረዳ በዚህ አጋጣሚ።
አዎ። ሌላኛው አለባበስ ላይም አሁን ሴቷ በቃ ምን እሱ እኮ ጓደኛዬ ነው ምን ብላ የት ነው ያለኸው እንዴ በእናንተ ጋር እኮ እያለፍኩኝ ነው በበራችሁ ሲላት እኮ ና በቃ ሰላም በለኝና ሄድ ወይ ቆይ መጣሁ እሱ ጋር ጠብቀኝ ብላ በቃ እዚህ የሆነ ዝርክርክ ያለ አዎ ከነሊጧ ከነ ምናምን ስትመጣ ያንትኑን ይቀንሰዋል አይደለም?
አዎ። ኩሽና በነበረችበት ልብስ ምናምን ነው።
ስለዚህ አዎ
ፍላጎት ካለው እሱ ሌላ ፍላጎት ካለው ይደብረዋል። በቃ ደስ አይለውም ማለት ነው።
አዎ ልክ በቃ ለሌላ ፍቅረኛ ሌላ ለምታስበው ወንድ የምታሳየውን አይነት አዎ እንጨነቃለን አይደለም?
አለባበስ ለብሳ ነው እሱ።
ልክ እየመጣሁ ነው በእናንተ በኩል እያለፍኩ ነው ስትለን ወዲያው ነው ገባ ብለን በቃ ማናደርገው ነገር የለም። የሆነ የለበስነውንም ቀየር አድርገን ወይም የምንቀባውም ነገር ካለ አበጥረን ምናምን ነው የምንወጣው።
አዎ ለሴትም ተመሳሳይ ማለት ነው።
አዎ ሴቶችም እንደዛው። ስለዚህ ልክ ወደዛ ነገር መሄድ በጣም የተመከረ ነው።
አዎ
የሚገናኙበትንም ቦታ ደግሞ ማስተካከል በቃ ይሄ ጓደኝነት ጊዜ ላይ ምንም ግድም አይሰጠንም። በቃ እና እሺ ምንድነው ፕሮግራምህ ስትለው እኔማ ኳስ ላይ ነው ዛሬ እኮ ከክለቤ ዛሬ ጨዋታ አለው አይደል እንዴ ምናምን በቃ እሺ እኔም ለነገሩ የትም አልሄድም በቃ ሲባል እዛ መዓት ህዝብ የተሰበሰበበት ግርግር ውስጥ ትገባለች አብራው። በቃ ሲጯጯሁ ጓደኞቹ ይመጣሉ። 8 ጓደኞቹ እሷ ብቻዋን ሆና እንደዚህ ነገር ውስጥ ይገባሉና ያ
ብቻ የብቻ የመተያየት ምናምን ሌላ ሌላ ነገሩን እንዳያተኩሩበት ያደርጋቸዋል።
ስለዚህ በል በዚህ ጊዜ ግን እሷ በል አንተ ኳስን ጨርስ፣ ከጨረስክ በኋላ እዛ ማዶ ላይ ተሻግሮ ያለው ካፌ እዛ ውስጠኛው ክፍል ውስጥ እጠብቅሃለሁ፣ እዛ ቁጭ ብለን እናወራለን የሚል ቆፍጠን ያለ አመራር ልትሰጠው ይገባል።
ስትጨርስ ደውልልኝ። አዎ
ከዛ ደግሞ አካላዊ እንቅስቃሴ ቅድም ያልሻቸው በጣም ወሳኝ ናቸው። በጓደኝነት ጊዜ የማይደረጉ ነገሮች አሉ። የመተቃቀፉም መሳሳሙም አላቸው፣ ገደብ አላቸው። ስለዚህ በተቻለ መጠን እነዛን ገደቦች ትንሽ ትንሽ እያለፉ መሄድ፣ መነካካቱንም እያለፉ መሄድ።
መሄድ አዎ
አሁን ጓደኝነት ሲሆን የሆነ ክንዷን ምናምን ደጭ ሊያደርገው ይችላል። ይሄ አንቺ ደግሞ ምናምን እያለ ግን አሁን የሆነ ጉንጯ ላይ ወይ እንደዚህ የመነካካት ምናምን
አዎ ነካ ማድረግ ሊሆን ይችላል። እሷም እሱ አብረው ሲሄዱ እጅ ውስጥ ገባ ማለት ሲያደርጉ
አዎ ሽቅ የማለት ነገር እንዴ ረች ልጅ እንዴት ነው ነገሩ ብሎ እንዲያስብ እሷም እንደኔ ያሰበች እንደ የሚል ነገር ውስጡ እንዲፈጠር ማለት ነው።
አዎ ፍላጎቱ ካለ በዛው ይቀጥላል ማለት ነው። እሱም
አዎ እንግዲህ ያው ሰዓቱን ሞላ፣ አንድ ሰዓት ሞላ።
አዎ
ሌሎቹን ደግሞ ሌላ ጊዜ እንመለስባቸዋለን። ዛሬ ልደታቸውን እንደሚያከብሩ በሙሉ መልካም ልደት እንመኛለን። ነገ በአውሮፕላናችን ውስጥ እንገናኛለን።
በረራ አዎ
በበራችን የዛሜ ዝግጅቶች ገና ይቀጥላሉ። መሰረት ሙሉ እና ዮናስ አጎስ ነበርን። የምትይው ነገር አለ?
እናመሰግናለን እስከዚህ ሰዓት ስላዳመጡ።
እሺ
ኢትዮፒካ ኢትዮፒካ
Ethiopika. Ethiopika.
ኢትዮፒካ ኢትዮፒካ።
Ethiopika. Ethiopika. Calling. Ethiopika Link.
እሺ። አንተነህ የሚለው ከፍቅረኛዬ ጋር አንድ አመት ሆኖናል። በተዋወቅን በ3 ወሩ ያው ጀመርን ማድረግ ጀመርን ነው የሚለው።
ምን
ወሲብ ማድረግ ጀመርን ይላል እና ከ6 ወር በኋላ ያኔ ቅድም ፈራ ተባ ብትል ነው።
ምን ቅድም እንደዛ
እሺ ጭራሽ ሲመሽ እንዴት ትውላለህ ወይ ነው ሁኔታ።
ታዲያ በዛ ሰዓት
ከዚያ በኋላ ግን ድንገት አብረን መተኛት የለብንም ማለት ጀመረች። ምክንያቷን ስጠይቃት በቃ ስህተት ነው የሰራ ነው ከትዳር በፊት ከእንግዲህ እንዳታስበው አለችኝ። ለመጋባት ገና ብዙ ይቀረናል። ሁኔታዋ ምንም አልዋጥ አለኝ። የሆነ ሌላ ምክንያት ያላት እየመሰለኝ እየሰጋሁ ነው። ምክንያቷን ልቀበል ወይ ነው የሚለው። እንግዲህ እስቲ
ሲጀምር
እንግዲህ እንዴት እንዳመጣው እኔ አይደለም ያመጣሁት ራሱ አንተ
እንዳመጣኸው እንደተቀበልከውና እንዳስገባኸው እጁን ይዛለ ያስገባኸው አይተናል ቅድም።
እሺ
እስቲ ተወጣው።
እንግዲህ አንተነህ ያው 6 ወር ግንኙነት ሲያደርጉ ነበረ። በኋላ ግን ድንገት ቆመ ነው ያለው። አሁን ስህተት ነው የሰራ ነው ማለቷ ከጋብቻ በፊት ወሲብ መፈጸማችን ተገቢ አልነበረም።
ማዕቀብ ተጣለ።
ስለዚህ ያ እንደ ስህተት አይተዋለች። እንግዲህ ምናልባት ይሄ በፊት የነበራት አቋም ሊሆን ይችላል። ከአቅሟ በላይ ሆኖ በቃ ወይ ያንን እንግዲህ መቆጣጠር ሳትችል ቀርታ ከቁጥጥሯ ውጭ ሆኗል። ስለዚህ አሁን መልሳ ይህንን አቋም ወስዳለች። ስለዚህ እንደኔ ሰዎች አቋማቸውን በተለያየ ጊዜ ሊቀያየሩ ይችላሉ። ስለዚህ አቋሟን ሊያከብርላት ይገባል ብዬ አስባለሁ። በቃ በትክክል ግን ምንድን ነው እንደዚህ አይነት ውሳኔ እንድትወስን የሆነ ወደ እንደዚህ ነገር እንድትገባ የሚያደርጉ የተለያዩ ነገሮች አሉ። ለምሳሌ ሃይማኖታዊ ጉዳይ ሊሆን ይችላል። ለምሳሌ የበለጠ አውቃ ወይ ተምራም ሊሆን ይችላል። የሆነ ነገር ስትገነዘብ በፊት ከነበራት ስህተት ተምራ ሊሆን ይችላል። እንደዚህ እንደዚህ ምንድነው ወደ እንደዚህ እንድትገባ ወደ እንደዚህ አቋም እንድትገባ የገፋፏት ነገሮች ምንድን ናቸው? የተለዩ ነገሮች ካሉ አሳማኝ የሆኑ ነገሮች ማለት ነው። ያንን እንግዲህ በነዛ ነገሮች ሊያምን ይገባል እሱ። የሆነ ሆኖ ግን ዋናው ነገር የሷ አቋም ነው። በቃ የሆነ ጊዜ ላይ ተገቢ አይደለም ብላ ካሰበች ያንን ልታደርግ ትችላለች። እንግዲህ እሱ የጠረጠራቸው ምክንያቶች ምናልባት ከሌሎች ሰዎች ጋር ግንኙነት ጀምራ ሊሆን ይችላል ብሎ ሊያስብ ይችላል። እንግዲህ ያንን በሌላም መንገድ በዚህ ብቻ ሳይሆን በሌላም መንገድ ሊያጣራ ይችላል። ወይም ደግሞ በነበራቸው የዚህ የወሲብ ህይወትም ደግሞ ደስተኛ ካልሆነችም ወደ እንደዚህ አይነት ውሳኔም ልትሄድ ትችላለች። ስለዚህ ይሄም ካለ ደግሞ በግልጽ መነጋገር ቢችል ማለት ነው። የተፈጠረ ነገር ካለ ማውራት ያልፈለገችው ነገር ካለ ይሄንንም ቢጠይቃት፣ ከዛ በኋላ ግን እነዚህ እነዚህ ምክንያት ካልሆኑና የሷ በቃ ይሄ ፍላጎት ከሆነ ፍላጎቷን ሊያከብር ይገባል ብዬ ነው የሚያስበው። በቃ የማስበው ምንም አቋም ሰው ሊቀያየር ይችላል።
ልክ ነው። ጥሩ ብለዋል። በእኔ በኩል የተወሰነ ነገር የምጨምረው ምናልባት አንተ ካልካቸው ነገሮችም ባለፈ የሱ ደግሞ ሌሎች ባህሪዎች ከሱ ጋር ያላትን ግንኙነት እንድታቆም ያው በዚህ ነገር አስታካ እንድታቆም መንገድ ሆኖም ሊሆን ይችላል። አንዳንዴ በአንዳንድ የፍቅር ግንኙነት ውስጥ ይሄ አሁን ከጋብቻ በፊት ያለውን ነገሮች ማድረግ ብዙም የሚያስቸግር ላይሆን ይችላል። በአንዳንዶቹ ከሃይማኖት ከቤተሰባዊ ግፊት እንዲህ እንዲህ ደግሞ ከጋብቻ በፊት ማድረጉ ችግር እንዳለው ይነገራል። ስለዚህ በእንደዚህ አይነት ምክንያቶች የሌሎች በውስጡ ያሉ ችግሮችን እንደ ሰበብ አድርጋ ልትርቀው ወይ ደግሞ ልትሸሸው የፈለገችበት ምክንያት ሊሆን ይችላል። አንድ ይህንን ከራሱ ጉዳይ ጋር ሆኖ ምን ማድረግ አለብኝ ብሎ መጠየቅ ይኖርበታል።
አዎ ሊሆን ይችላል።
አዎ ከዛ ውጪ ደግሞ ምናልባትም ቅድም እንዳነሳኸው እሷ ይህንን ሰበብ አድርጋ ምናልባት ሌላ ጉዳዮችን ከሌሎች ሰዎች ጋር ሌላ ጉዳዮች ኖሯትም ሊሆንም ይችላል። ይሄንንም ማረጋገጥ አለበት። እሱ አሁን የቆመበት ዋናው ነጥብ ይሄ ነገር ቆሟል፣ ምንድነው ማድረግ ያለብኝ ነው። ግን የቆመበት ምክንያት እንደ ምክንያት ሊሆን ይችላል ሌሎች ነገሮችን ለማድረግ አይደለ?
አዎ
ስለዚህ ያንንም አውቆ ያን ነገሮች ማየት ይኖርበታል። ከዛ ውጪ ግን ዋናው ምክንያቷ ከጋብቻ ፊት አለማድረግ ከሆነ ከሱ ጋር የግንኙነቱን ይህንን ሊያከብር ይገባዋል።
አዎ ምትለው አለ።
በጣም ትክክል። ብዙውን ገልጻችሁታል። አንድ ያልተነሳ ነጥብ ቢኖር እሱ አሁን እያሳሰበው እያስጨነቀው ያለው ከጋብቻ በፊት የሚደረገው ወሲብ ላይ ነው። እሱን ትቶ ወደ ጋብቻው የሚካሄድበት መንገድ ላይ ችላ ያለ ይመስላል። ስለዚህ የጋብቻውን መንገድ አፋጥኖ ነገሮች ወደ ነበሩበት የሚመጡበትን መንገድ ቢያመቻች የተሻለ
ቶሎ
ቢያመቻች።
ነው።
ቶሎ ይግባ ወደ ትዳሩ ነው አንተ የምትለው።
አዎ እሱን ረሳው። እዛ ላይ ምንም ሀሳብ የለውም።
እሺ ተቀብለናል። እንግዲህ አንተነህም ተነግሮታል።
አዎ
ያው ሄዷል እንግዲህ።
አዎ
ብር አለ።
አዎ
አረሳም ነገር ግዛቸው ሲሰፋ
ያው
አጀንዳህን ጥሩ
በፍጹም በፍጹም።
እሱማ ይኖራል። ያው ሰኞ ይመጣል እንጂ።
ሰኞ ይመጣል በፖስታ የተረሱ እቃዎች ተብሎ።
አዎ።
Ethiopic calling. Ethiopic calling.